ቃል ለመስማት የምትፈልጉ ወንዶችና እህቶች ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ በጣም ደህና ነኝ። ከዛሬ 3 ሳምንት በፊት የእውነተኛ ክርስቲያን ወይም የእውነተኛ ክርስትና መሰረቶች የሚል አንድ ርዕስ አቅርቤ ነበረ። በዛ ርዕስ ስር አምስት ነገሮችን አቅርቤያለሁ። አንደኛው የእውነተኛ ክርስቲያን የመጀመሪያ ነገር እግዚአብሔር ያዘጋጀው የእግዚአብሔር ስጦታ ብቻ የሆነ ጸጋ ነው። ጸጋ ያድናል፣ ጸጋ ይለውጣል፣ ጸጋ ለእግዚአብሔር ሰውን ሕዝብን ያዘጋጃል። ሁለተኛ ቃል ነው። ቃል ደግሞ ስለ እግዚአብሔር ይሁን ስለሚያድነው ጸጋ መረጃ ያገኘው እግዚአብሔር ቃል። ያለ እግዚአብሔር ቃል እምነት ሊፈጠር አይችልም። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል ሮሜ 10:17 ቁጥር። ስለዚህ ያለ እግዚአብሔር ቃል እምነት አይፈጠርም። ሶስተኛው የእውነተኛ ክርስትና መሰረት እምነት ነው። እምነት ከእግዚአብሔር ቃል የሚመጣ ክፍል ነው። አራተኛው ዛሬ የሚጀምረው ክፍል ፍቅርና ተስፋ የሚለው ነው። አራተኛ ፍቅር ነው። አምስተኛው ተስፋ ነው። በዚህ ሰዓት የሚጀምረው ክፍል ፍቅር ነው። እምነት እግዚአብሔርን ቃል ከመስማት እንደሚመጣ ሁሉ ፍቅር ደግሞ የሚመጣው ከእምነት ነው። የፍቅር መነሻ እምነት ነው። ሮሜ ምዕራፍ 5:5 ቁጥር ላይ የእግዚአብሔር ቃል እንዲህ ይላል፣ በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ይላል። ፍቅር የሚነሳው በመንፈስ ቅዱስ ከሆነ እምነት እንደሆነ ይህ ክፍል ገለጻ ያደርጋል። ሰው በእግዚአብሔር ላይ እምነት ካለው እግዚአብሔርን ይወዳል። እኛ ሁላችንም በእግዚአብሔር ላይ እምነት፣ ሙሉ እምነት የምንጥል ሰዎች ከሆንን እግዚአብሔርን እንወደዋለን። ያ ብቻ አይደለም። እኛ ሰውን እንኳን የምናምን ሰዎች ከሆንን በሰው ላይ እምነት ከጣልን እምነት የጣልነውን ሰው እንወደዋለን። ያንን ሰው እናምናለን። ስለምናምን ምንም ክፉ ነገር ሊያደርግ አይችልም፣ መልካም ሰው ነው ስለምን በሱ ላይ ምንድነው የምንጥለው? ፍቅር ነው የምንጥለው፣ እንወደዋለን ያንን ሰው። ያ ደግሞ የሚገልጸው ነገር ምንድነው? ፍቅር የሚመጣው ከእምነት እንደሆነ ነው። የፍቅር መነሻ እምነት ነው። የሆነ ነገር ገለጻ ላድርግላችሁ። የእምነት መነሻ የእግዚአብሔር ቃል ነው። የፍቅር መነሻ ግን እምነት ነው። ሰው ካመነ ያመነውን ሰውንም ቢሆን ይወደዋል። ሰው እግዚአብሔርን ካመነ፣ በእግዚአብሔር ከተማመነ የተማመነበትን እግዚአብሔርን ይወደዋል ማለት ነው። የእግዚአብሔር ስም የተባረከ ይሁን። ምክንያቱም እግዚአብሔርን እናምነዋለን፣ ስለምናምነውም ደግሞ እግዚአብሔርን እንወደዋለን። እግዚአብሔርን የምናመልከው ከምግብና ከውሃ ተለይተን ነው የምንጾመው፣ ስለ እግዚአብሔር ተራራና ቁልቁለት የምንወርደው፣ መከራ የምናየው፣ ሰማይ የምንሆነው፣ መስዋዕትነትን ሁሉ ለእግዚአብሔር የምንከፍለው በእግዚአብሔር ስለተማመንን እግዚአብሔርን ስለወደድን ነው። ሰው መስዋዕት የሚሆነው ሁሉ እግዚአብሔር ስላመነ፣ በእግዚአብሔር እምነት ስለጣለ፣ ፍቅሩ በውስጡ ስለፈሰሰ መስዋዕትነት ይከፍላል ማለት ነው። የእግዚአብሔር ስም የተባረከ ይሁን። አዎ ዛሬ ሆነ ከዚህም በፊት ብዙ ሰዎች ለእግዚአብሔር መስዋዕትነትን ከፍለዋል ማለት ነው። ማለት ስላመኑት ወደዋል፣ ስለወደዱት መስዋዕት የሚሆኑ ሆነዋል። ፍቅር ሰውንና እግዚአብሔርን ያስተሳስራል፣ ያስራል፣ እንዳይበጠሱ ያደርጋል። እግዚአብሔርና ሰው እንዳይበጣጠስ የእግዚአብሔር ፍቅር በልብ ስለፈሰሰ የፈሰሰለት ሰው እግዚአብሔር ጋር ይተሳሰራል፣ አይለቁም። የወደደው እግዚአብሔር እርሱን አይለቁም። አዎ ጥልቅ ፍቅር ፈሷል ማለት ነው። እንዲህ አይነት እምነት በውስጥ ደግሞ ካለ ደግነት ይፈልቃል። ደግነት፣ መልካም ስነ ምግባር፣ ሰው መልካም ጥሩ ስነ ምግባር ያለው ሰው ይሆናል። መልካም ነገር ብቻ ከህይወቱ የሚፈልቀው ሰው ይሆናል ማለት ነው። ከእግዚአብሔር ጋር ተጣብቆ ስላለ ስለተያያዘ ማለት ነው። ፍቅር ሁለት አይነት ነው። ሁለት አይነት ፍቅር አለ። በዓለም ብዙ ፍቅር አለ። ለምሳሌ የባልና የሚስት ፍቅር አለ። የወንድምና የእህት ፍቅር አለ። በተለያዩ ሁኔታ ሰዎች የተለያየ አይነት ፍቅር ይኖራቸዋል። ከዛ ውጭ ደግሞ ምንድነው አጋፔ የሚባለው የእግዚአብሔር ፍቅር አለ። ሌላ እግዚአብሔር እኛን የወደደበት ፍቅር ማለት ነው። አጋፔ ማለት እግዚአብሔር እኛን የወደደበት ፍቅር ማለት ነው። ምክንያታዊ ያልሆነ የሆነ ምክንያት መነሻ የማይኖረው እችን ስላደረገ እንዲህ አደርጋለሁ የማይባል እግዚአብሔር በነፃ የወደደን ፍቅር ማለት ነው። ከዛ ውጭ ግን የእግዚአብሔር ፍቅር በሁለት ይከፈላል። አንደኛው ለእግዚአብሔር ያለን ፍቅር ነው። እግዚአብሔርን እንወደዋለን። ምንድነው ይሄ? Vertical love፣ ወደ ላይ ያለን ፍቅር ማለት ነው። ወደ ላይ ከእግዚአብሔር ጋር። ሁለተኛው ደግሞ ወደ ጎን ከሰዎች ጋር ማለት ነው። ሰውን የምንወድበት ፍቅር ማለት ነው። ለእግዚአብሔር ያለንን ፍቅር መጽሐፍ ቅዱስ ሲገልጽ እንዲህ ይላል፣ አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ የምትል ናት። ፊተኛይቱ ትእዛዝ ይህች ናት ይላል ማርቆስ 12:30 ላይ። በዮሐንስ ወንጌል 14:23 ኢየሱስ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን ብሏል። እግዚአብሔርን የሚወደው ሰው ጋር እግዚአብሔር ይመጣል። በቤቱ መንፈስ ቅዱስና አብ ወልድ ማረፊያ ያደርጋል። ከዛ ውጭ ያለው ደግሞ ለሰው ያለን ፍቅር እንዲህ ይላል፣ ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል እርሷን የምትመስል ይህች ናት። ከእነዚህም የምትበልጥ ሌላ ትእዛዝ የለችም። ማርቆስ 12:31። እነዚህ እንግዲህ ባልንጀራህን ውደድና እግዚአብሔርን አምላክህን ውደድ የሚባለው ሁለት አይነት የእግዚአብሔር ፍቅርና የሰው ፍቅር ማለት ነው። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። ፍቅር ቢኖራችሁ፣ የእግዚአብሔር ፍቅር ቢኖራችሁ፣ የሰው ፍቅር ቢኖራችሁ ሰዎች እነዚህ የክርስቶስ ሰዎች ናቸው፣ የእግዚአብሔር ሰዎች ናቸው ብሎ ይመሰክራሉ ይላል ዮሐንስ 15:33 ቁጥር። የመንፈሳዊ ሕይወት የጥራት ደረጃዎች የመንፈስ ፍሬ ናቸው። የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት። የመጀመሪያው የመንፈስ ፍሬ ፍቅር ነው። ገላትያ 5:22 ኢየሱስም በፍሬያቸው ታውቋቸዋላችሁ አላቸው። እንግዲህ መንፈሳዊ ሰው የመንፈስ ፍሬ ያፈራል፣ ስጋዊ ሰው ደግሞ የስጋ ፍሬ ያፈራል ማለት ነው። የመንፈስ ፍሬ የመጀመሪያው ፍቅር ሲሆን በፍቅር ውስጥ ሁሉም የመንፈስ ፍሬዎች እንደሚገኙ አንደኛ ቆሮንቶስ ምዕራፍ 13 4-8 ይናገራል። ይህንን ነገር አሳያችኋለሁ። ፍቅር ይታገሳል። በፍቅር ውስጥ ምን አለ ማለት ነው? ትዕግስት አለ ማለት ነው። የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት። ቸርነትንም ያደርጋል። የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ቸርነት። ቸርነት በፍቅር ውስጥ አለ ማለት ነው። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም። የዋህነት በፍቅር ውስጥ አለ። ትዕቢትን ይጠላል ፍቅር። የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም፣ ከእውነት ጋር ደስ ይለዋል። በፍቅር ውስጥ ምን አለ ማለት ነው? ደስታ አለ ማለት ነው። የመንፈስ ፍሬ ፍቅር፣ ደስታ እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል። በፍቅር ውስጥ ምን አለ ማለት ነው? እምነት አለ ማለት ነው። ታማኝነት የሚባለው ነገር በፍቅር ውስጥ አለ። የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ እምነት። ሁሉን ተስፋ ያደርጋል፣ በሁሉ ይታገሳል። ፍቅር ለዘላለም ለዘውትር አይወድቅም። ፍቅር ዘላለማዊ ነው ማለት ነው። ፍቅር አይወድቅም ይልና ይቀጥላል። የእግዚአብሔር ስም የተባረከ ይሁን። የነገር ሁሉ ፍጻሜ ፍቅር ነው ይላል መጽሐፍ ቅዱስ። ፍቅርን ያደረገ ፍቅር የኖረው ሰው ሕግን ሁሉ ፈጸመ ይላል። በፍቅር ውስጥ ሁሉ መንፈሳዊ ነገር አለ። በእግዚአብሔር እውነተኛ ፍቅር ውስጥ መንፈሳዊ የተባለ ነገር ሁሉ በውስጡ ነው ያለው። ክብር ለአምላካችን ለእግዚአብሔር ይሁን። ፍቅር የሚበልጣቸው ነገሮች ደግሞ አሉ። ፍቅር ምን ምን ይበልጣል? ፍቅር ሁሉንም ነገር ይበልጣል። ለምሳሌ አንደኛ ቆሮንቶስ 13 1 እስከ 12 ላይ ፍቅር ምን ምን እንደሚበልጥ ማየት እንችላለን። ለምሳሌ ቁጥር 1 እና 8 ላይ ቁጥር 1 በሰዎችና በመላእክት ሊሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይንም እንደሚንሸዋሸው ጽናጽል ሆኜ። ፍቅር ምን ይበልጣል? ፍቅር በመንፈስ ቅዱስ ሊሳን ከመናገር ይበልጣል። ፍቅር ለዘውትር አይወድቅም። ሊሳኖች ይሻራሉ፣ ግን ፍቅር አይሻርም። ሁለተኛው ፍቅር ምን ይበልጣል? ፍቅር ከእውቀት ይበልጣል። ቁጥር 2 ላይ አዎ ትንቢትም ቢኖረኝ ምስጢርንም ሁሉና እውቀትንም ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነው ይላል። እውቀት ቢኖረኝ ፍቅር ከሌለኝ ከንቱ ነኝ ይላል። ቁጥር 8 ላይ ደግሞ ትንቢት ቢሆን ይሻራል፣ ሊሳኖችም ይቀራሉ፣ እውቀትም ቢሆን ይሻራል ይላል። ግን ፍቅር ግን አይሻርም፣ ዘላለማዊ ነው። ፍቅር ከእውቀት ይበልጣል።
ሶስተኛ ትንቢቶችም ይሻራሉ ይላል። ትንቢቶችም ይሻራሉ ይላል። ከትንቢትም ቢሆን ፍቅር ይበልጣል ማለት ነው። ትንቢት ዘላለማዊ አይደለም፣ ፍቅር ግን ዘላለማዊ ነው። ከእምነትም ፍቅር ይበልጣል የሚለውን ይናገራል። ቁጥር 2 ትንቢትም ቢኖረኝ ምስጢርንም ሁሉና እውቀትንም ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ይላል። ፍቅር ግን ከሌለኝ ከንቱ ነኝ ይላል። ፍቅር ከእምነት ይበልጣል። ተራሮችን ከሚያፈርስ እምነት ሁሉ ምን ይበልጣል ነው ብሎ ፍቅር ይበልጣል። ፍቅር ከሌለ ከንቱ ነው። ሌላው ደግሞ ድሆችን ልመግብ ያለኝን ሁሉ ባካፍል ይላል። ፍቅር ግን ከሌለ ከንቱ ነው። ከመስጠት አገልግሎት ፍቅር ይበልጣል። የመስጠት አገልግሎት ራሱ ከፍቅር ጋር ነው የሚሰራው ማለት ነው። ያለ ፍቅር ግን ከንቱ ነው የሚለውን ይናገራል። ቁጥር 3 ላይ ድሆችን ልመግብ ያለኝን ሁሉ ባካፍል ስጋዬን ለእሳት መቃጠል አሳልፌ ብሰጥ ሰማዕት ስለ ክርስቶስ ከመሆን ያለ ፍቅር ሰማዕት ከመሆን ፍቅር ከሌለ ሰማዕትነት ሁሉ ከንቱ እንደሆነ ሰማዕት ከመሆን ፍቅር ይበልጣል። ከዛ ውጪ ደግሞ ከተስፋም ጭምር ፍቅር የሌለው ተስፋ ከንቱ እንደሆነ ይናገራል። ፍቅር እነዚህን ነገሮች ሁሉ ይበልጣቸዋል ማለት ነው። ስለ ፍቅር ያየነው ነገር በዚህ ቦታ ምንድን ነው ቢባል ፍቅር ሁለት አይነት እንደሆነ አይተናል። ለእግዚአብሔር ያለን ፍቅርና ለሰው ያለን ፍቅር። የፍቅር መነሻ ደግሞ እምነት መሆኑ አይተናል። ከዛ ውጪ ደግሞ በፍቅር ውስጥ የመንፈስ ቅዱስ ፍሬ የሚባሉ ሁሉ እንደሚኖሩ ዘጠኙም የመንፈስ ፍሬ የሚባሉት እንደሚኖሩ ከአንደኛ ቆሮንቶስ ምዕራፍ 13 4-8 ያንን ክፍል አይተናል። ፍቅር የሚበልጣቸውን ሰባት ነገሮችን አይተናል። በመንፈስ ቅዱስ ሊሳን ከመናገር ፍቅር ይበልጣል። ከእውቀት ፍቅር ይበልጣል። ከትንቢት ስጦታ ፍቅር ይበልጣል። ከእምነት ፍቅር ይበልጣል። በመስጠት ከማገልገል ፍቅር ይበልጣል። ሰማዕት ከመሆን ፍቅር ይበልጣል። ከተስፋ ፍቅር ይበልጣል። ፍቅር ከሌለ እነዚህ ነገሮች ሁሉ ዋጋ የሌላቸው ነገሮች መሆናቸውን አንደኛ ቆሮንቶስ 13 1-12 ያለው ክፍል ይናገራል። አምስተኛው የእውነተኛ ክርስቲያን መሰረት ተስፋ ነው። ተስፋ የእምነትና የፍቅር እህት ነች። ተስፋ የእምነት ብቻ ውጤትም አይደለችም፣ የፍቅር ብቻ ውጤትም አይደለም። ተስፋ የእምነትና የፍቅር የጋራ ውጤት ነው። ሶስት አይነት ክርስቲያናዊ ተስፋዎች አሉ። አንደኛው የክርስቲያን ተስፋ የክርስቶስ ዳግም ምጽአት መጠበቅ ነው። ዮሐንስ ወንጌል 14 2-3 ላይ እንዲህ ይላል፣ በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ ይላል። ክርስቶስ ስፍራ ለማዘጋጀት ሄዷል። ተመልሶ ይመጣል። መጥቶ ደግሞ ወደዛ ይወስደናል። ስለዚህ የክርስቲያናዊ ተስፋ የመጀመሪያው የክርስቶስን ዳግም ምጽአት መጠበቅ ነው። ሁለተኛው ደግሞ የእግዚአብሔርን መንግስት ወይም ሰማያዊ ሀገር መጠበቅ ነው። ፊልጵስዩስ ምዕራፍ 3 ቁጥር 20 ላይ እንዲህ ይላል፣ እኛ ሀገራችን በሰማይ ነውና ከዚያ ደግሞ የሚመጣ መድኃኒትም እርሱም ጌታን ኢየሱስ ክርስቶስን እንጠብቃለን። ሀገራችን በሰማይ ነው። እኛ ለምድር እንግዶች ነን። ዋና መኖሪያችን ግን በሰማይ ነው። ከሰማይ የሆነውን የእግዚአብሔርን ሰማያዊ መንግስት እንጠብቃለን። ሶስተኛው ጽድቁን ወይም ሰማያዊ ኑሮን መፈለግ ነው። ማቴዎስ 6:33 ላይ እንዲህ ይላል፣ ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል ይላል። ተስፋ ማድረግ ያለብን በሁለተኛው ነገር ሳይሆን አንደኛ እግዚአብሔር ባደረገው ነገር ላይ በጽድቁ ተስፋ እንድናደርግ ይነግረናል። ቆላስይስ 3:1 ላይ ደግሞ እንዲህ ይላል፣ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ላይ ያለውን አይደለም ይላል። ቆርጦ ይናገራል፣ ይቆርጣል። በምድር ላይ ያለውን አይደለም፣ በሰማይ ያለውን እሹት። የተነሳችሁ ከሆነ፣ ሞታችሁ ያልቀራችሁ ከሆነ፣ ከመቃብር የተነሳችሁ፣ ከክርስቶስ ጋር የተነሳችሁ፣ በሰማያዊ ስፍራ የተቀመጣችሁ ከሆነ በምድር ላይ ያለውን አይደለም በሰማይ ያለውን እሹት የሚለው ይናገራል። ክርስቲያናዊ ተስፋ ሰማያዊ ነው እንጂ ምድራዊ አይደለም። ሰማይን ለማሸነፍ ተስፋ ነው የምናደርገው እንጂ ምድርን ለማሸነፍ ተስፋ አናደርግም። በምድር ላይ ተስፋ አናደርግም፣ በሰማይ ግን ተስፋ እናደርጋለን። የእግዚአብሔር ስም የተባረከ ይሁን። እንግዲህ የክርስቲያን ተስፋ ሶስት አይነት ነው። አንደኛው የክርስቶስን ዳግም ምጽአት መጠበቅ የክርስቲያን ተስፋ ነው።
ሁለተኛው የእግዚአብሔርን መንግስቱን ሰማያዊ ሀገር መጠበቅ ሁለተኛው ተስፋ ነው። ሶስተኛው ጻድቅ ጽድቁን ወይንም ሰማያዊ ኑሮን መፈለግ ሶስተኛው ተስፋ ነው። ማጠቃለያ፣ የእውነተኛ ክርስቲያን አምስት መሰረቶች የሚባሉት አንደኛው የእግዚአብሔር ጸጋ ነው። እግዚአብሔር ጸጋን አዘጋጅቷል። ለሞት ለሚጓዝ በአዳማዊ ኃጢአት ሊጠፋ ለተዘጋጀ ዓለም፣ ጠፍቶ ሊቀር ለታሰበ ዓለም እግዚአብሔር የማዳኑን ጸጋ አዘጋጅቷል። ጸጋ ያድናል። ጸጋ ለእግዚአብሔር የተሰጠን እንዲሆን ያደርጋል። ሁለተኛው የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ ስለ ጸጋውና በጸጋ በኩል ለሰው ልጅ ስለተዘጋጁ ነገሮች ሁሉ መረጃ የምንቀበልበት የእግዚአብሔር ድምፅና መልእክትም ነው። መስማት የምንችለው በቃሉ በኩል ነው። ስለዚህ ሰው መስማት ይችል ዘንድ፣ ሰምቶ ደግሞ ይድን ዘንድ ቃል መሰበክ አለበት፣ ሰባኪ መላክ አለበት፣ የእግዚአብሔር ቃል መከፈት አለበት፣ መነገር አለበት። ሳይሰሙ እንዴት ይድናሉ? ሊድኑ አይችሉም። መዳን ከእምነት ነው። ያለ እምነት ሰው ሊድን አይችልም። ጸጋው በእምነት አድኗቸዋል ይላል እንጂ ሌላ መንገድ የለም። ሶስተኛው እምነት ነው። እምነት ደግሞ በመስማት ነው። ያለ መስማት እምነት ሊመጣ አይችልም። የማዳንም እምነት ይሁን የሚያንጽ እምነት ወይንም የሚያሳድግ እምነት፣ የምንኖርበት እምነት ያለ መስማት አይመጣም። እምነት መነሻ የሚያደርገው በእግዚአብሔር ቃል ላይ ነው። አራተኛው ፍቅር ነው። ፍቅር የሚፈጠረው ደግሞ ከእምነት ነው። ፍቅር ሁለት አይነት ነው። አንደኛ እግዚአብሔርን መውደድ፣ ሁለተኛ ደግሞ ሰውን መውደድ ማለት ነው። አምስተኛው ተስፋ ነው። ተስፋ የሚፈጠረው በእምነት ወይንም በፍቅር ሳይሆን የእምነትና የፍቅር የጋራ ውጤት ነው። ተስፋ ሰማያዊ ነው እንጂ ምድራዊ አይደለም። ተስፋ ሰማይ የምናሸንፍበት እንጂ ምድርን የምናሸንፍበት ተስፋ የለም። እግዚአብሔር እነዚህን እውነተኛ ክርስቲያን መሰረቶች ሰጥቶናል። ተስፋ ደግሞ ሰማያዊ ነው፣ ሰማይ የምንደርስበት ነው። ስለዚህ እውነተኛ ክርስቲያን መሰረት በምድር ላይ ይጀምራል፣ በሰማይ በተስፋ ይጠናቀቃል ማለት ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬ የተጀመረውን ትምህርት በዚህ ቦታ አጠናቅቄያለሁ። እግዚአብሔርን እናመስግን። ቅዱስ እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ የዘላለም ክብርና ምስጋና ላንተ ይሁን። ዛሬ የተጀመረውን ትምህርት በዚህ አይነት ሁኔታ እንድጨርስ ጸጋ ስለበዛልኝ በክርስቶስ ኢየሱስ አመሰግናለሁ። መንፈስ ቅዱስ ሆይ፣ ለሚሰሙት ጸጋን አንተ እንድታበዛ፣ እግዚአብሔር ሆይ ጸጋን እንድታበዛ፣ ቃሌ እንዲከፈት፣ እምነት እንዲመጣ፣ እግዚአብሔር አምላክ ሆይ ፍቅር እንዲጨመር፣ ተስፋ እንዲበራ በኢየሱስ ክርስቶስ ጸልያለሁ። ክብርና ምስጋና